Hi, hi. እንዴት ናችሁ? ሰላም ሰላም ሰላም። ይሄ አዲስ ነኝ ለ live፣ ሰው እስኪገባ። Hi, hi፣ ገባ ገባ በሉ። እስከዛ እኔ light ኤን set up ላድርግ። ለዚህ ነገር fresh ነኝ። እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? I think I'm gonna sit right here. ሰላም ሰላም ሰላም፣ እንዴት ናችሁ? ገባ ገባ እያላችሁ። ፀጉሬ ትንሽ ከፍ አለ መሰለኝ። ሰላም guys፣ hi። ውድድ ነኝ በጣም፣ እኔም ወዳችኋለሁ። ለዛሬው topic መቼም ተዘጋጅታችሁበታል እርግጠኛ ነኝ። እስቲ ቆይ ትንሽ adjust ላድርግ ካሜራ። Is it good? Yeah? ሰላም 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 ሰላም፣ ገባ ገባ በሉ። እንዴት ናችሁ? So ዛሬ እንግዲህ ያው ማውራት የምፈልገው እንዴት ሴክስ እና ባህላችን ልዩነት እንዳለው ነው። It's me. አሪፍ ነው ይሻላል። Thank you, thank you. የሴክስ ጥቅም ምንድን ነው? Okay, so ሴክስ እና ባህላችን በጣም በጣም የተለያዩ ነገሮች ናቸው። ሴክስ ባህላችን ነው ካልን እንግዲህ ዓለም አቀፋዊ ነው ማለት ነው። ዓለም አቀፍ ባህል ነው እግዚአብሔር የሰጠን። Because አንድ ነገር share የምናደርገው፣ ዓለም ሁሉ የሚያደርገው ነገር ሴክስ ነው። ስለ ሴክስ ለምን ይወራል የምትሉ ሰዎች ደግሞ ካላችሁ፣ እንዴት አይወራም? ስለ ሴክስ ካልተወራ ስለምን ሊወራ ይችላል? እስቲ ንገሩ። ዓለማችን ማለት እንደውም ዓለምን ተዉትና ኢትዮጵያችን ስለ ባህል ግደለው፣ social media ው ሁሉ ይሄ ባህል፣ ይሄ ዘር የተሻለ ነው፣ ያ ዘር የተሻለ ነው፣ ግደለው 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 እየተባለ ሁሉም በየፊናው እየሰራ ሁሉም ሰው እየሄደ ከስር እያጨበጨበ ነው ያለው። ታውቃላችሁ ይሄንን። ስለ ሴክስ topic ኡ አይወራ ሳይሆን የሚመስለኝ ለምን ሴት ልጅ አወራችው ነው። ይሄ topic ወንድ ልጅ አውርቶት ቢሆን ኖሮ፣ አንድ ወንድ ተነስቶ ያወራው ቢሆን ኖሮ ምንም normal ነበር፣ ምንም ችግር አልነበረውም። I know፣ እርግጠኛ አውቃለሁ። Because all ሀበሻ ይሄ አመጣጣችን ነው። ኧረ ዋዚ ይደብራል፣ ብዙ ችግር አለብን መወራት ያለ እርግጠኛ ነኝ። ልክ ነህ ሚኪ፣ ብዙ ችግር ያለበት ነገር መወራት አለበት። ያ የዘር ክፍፍል፣ ብዙ መረዳት መሰራት ያለበት ነገር አለ። ትክክል ነህ ሚኪዬ። I'm not saying that፣ ግን ይሄም topic መወራት ያለበት ነገር ነው። ለምን ሁሉም በየጓዳው ችግር አለው። Maybe ስለ ሴክስ open ሁሉም ሰው ቢያወራ ኖሮ ትዳራቸውን save ያደርጉ ነበረ። Maybe ሴክስ እኮ የግዴታ እኮ ሴክስን በቃ መጥፎ ነገር አድርጋችሁ ስለምታዩት እኮ ነው አይወራ የምትሉት፣ አይወራ የምትሉት። Most of ደግሞ ወንዶች ናቸው። ይሄኔ ሚኪ እንደውም አንተ ብታወራው ኖሮ ወይ ሌላ ሰው ቢያወራው ኖሮ normal ነበር፣ ምንም ችግር አልነበረውም። ግን ለምን ሴት ልጅ አወራችሁ ነው። Because እኩልነት የሚባል ነገር የለም ኢትዮጵያ ውስጥ። እንደውም ተመስገን እድሜ ለአብይ፣ አሁን ካቢኔታችን የ political party 50 percent ኡ ሴት ነው። ተመስገን አምላኬ። ፕሬዚዳንታችን ሴት ናት። ቀስ እያለ እየተለወጠ ነው። ግን እኔ 100% sure እርግጠኛ ነኝ ወንድ ልጅ ይሄን topic ቢያወራው ኖሮ ችግር አልነበረውም። ምንም ችግር የለውም ወንድ ቢያወራው። ሴት ስላወራችሁ ግን ለምን ሴት አወራችሁ? Because ሁላችንም የመጣንበት ነው። ሴት ልጅ አንቺ እግርሽን እንደዚህ ከፍተሽ ትቀመጫለሽ፣ አርፈሽ ተቀመጪ። ምን እንደው እንዲያደርግሻል፣ ምን እንደዚህ ያደርግሻል? ኧረ አበላልሽን ስርዓት አድርጊ እንዴ፣ ሴት ሁኚ እንጂ። ይሄን ሁሉ ያመጣው ማን ነው? እኔ የማይገባኝ ነገር ሴት መሆን ምን ማለት ነው? እኛ ሰው አይደለንም? እኛ ስለ መኝታ ቤታችንና ስለ kitchen ኣችን ማውራት ካልቻለን ስለ ምንድን ነው የምናወራው? At least እንኳን ወንዶቹ ሁሉን ነገር ተቆጣጥረውታል። የፈለጉትን እየተነሱ ያወራሉ፣ የፈለጉትን እንደፈለጉ ይሆናሉ። ግን አጨብጫቢያቸው በዝቷል። ሁሉም ሰው እንደፈለገ መሆን ይችላል ወንድ ከሆነ። ሴት ልጅ ትንሽ ግድፈት ካላት የእሷ ጎልቶ ይታያል። በቃ ሁሌ ጻድቃን ነን እኛ መሆን ሆነን መቀመጥ ያለብን ወይ ደግሞ I don't know፣ አይገባኝም ምን እንደሆነ። እኛ ሰው አይደለንም እንዴ? እኩልነታችን መቼ ነው የሚከበረው? የሴት ልጅ እኩልነት መቼ ነው የሚከበረው?
መናገር እንኳን የማንችል ሰው ነን፣ አይደለም ማድረግ። ወንዱ ይናገራል፣ ያረጋል፣ እንደፈለገ ይሆናል። ግን ሴቷ አንድ ነገር ስታደርግ ዓለም ተገለባበጠ። በቃ ይሄ እኮ ሴክስ ማለት ኢትዮጵያ አለ የኢትዮጵያ ሀገር ሕዝብ የሚወዳት ማለት ነው። ሴክስ ማለት በጣም ነው የምንወደው። በጣም ኢትዮጵያ population ኑን ይዩት፣ 110 114 ሚሊዮን ነው አይደል የገባው? አይነጋገሩበትም፣ ግን ያደርጉታል። ታዲያ የዛኔ መኝታ ቤት ስትገቡ ባህላችሁ የት ነበረ? ያልገባኝ ነገር አንዳንድ ባለትዳሮች እዚህም ቢሆን ሌላ ዜጋ የተሻለ ሴክስ ለማግኘት ቤታቸውን ጥለው የሚሄዱ አሉ። ትዳራቸው ላይ የሚደርቡ፣ girlfriend ኣቸው ላይ የሚደርቡ፣ ግን በግልጽ ስለ ሴክስ ተነጋግረው እኔ የምወደው እንደዚህ ነው ባለቤቴ፣ እኔም የምወደው እንደዚህ ነው የሚባባሉ ቢሆን maybe ትዳራቸውን save ያደርጉ ነበረ። ግን አይደለም። ሴቷም ኧረ ያወራብኛል እንዴ ብላ ትሄዳለች ወደ ሌላ፣ እንደፈለገች ትላለች። ወንዱም እንደዚሁ አይናገርም። ኧረ የ disrespect ያረኳት ይመስላል፣ ሚስቴ አይደለች እንዴ ማክበር አለብኝ ብሎ እሱም ከሌላ ሴት ጋር ይሄዳል። መነጋገር ግልጽ ምን ችግር አለው እንዴ? ስለ ዘር እኮ ነበር አለመነጋገር የነበረብን። በጣም የሚያሳፍር ስራ እኮ ነው። ስለ ዘር ያ ዘር ይበልጣል፣ ይሄ ዘራፍ፣ ግደለው፣ እንዲያርገው እንዲያርገው እየተባለ ሆ ብሎ ሰው ይወጣል እንዴ። ሴክስ እኮ ፍቅር ነው። ፍቅር መስራት ለምን ያሳፍራል? ምን ችግር አለው? ሁሉም በየቤቱ ዘግቶ እያደረገ አይደለም? የዛኔ ባህሌን አበላሸው ብላችኋል አላላችሁም? ቤታችሁ ውስጥ ችግር ካለው topic ኡ ተነስቶ ቢወራ ምን ችግር አለው? እዚህ ወንበር ላይ ወይ ደግሞ በቀደም የተወራው topic ሁለት ወንዶች ቁጭ ብለው ያወሩት ቢሆን 100% እርግጠኛ ነኝ ችግር አልነበረውም። ሴት ስላወራችሁ ነው። ሴት ስላወራችሁ ችግር አለ። መብታችን መቼም ተከብሮ አያውቅም የኛ። አንቺ ኢትዮጵያዊነትሽ እየተባለ በባህል ተደብቆ መብታችንን ነው የሚይዙን። ሴት ልጅ መናገር የምትፈልገውን ነገር ድብቅ የምታደርገው ወንዶች እየተነሱ ዘራፍ ይላሉ። እኛ ብቻ ነን መድረኩን መያዝ ያለብን እኛ ነን። ለምን እሷ አወራች? ቀጥታ ግን እንደዚህ አይነግሯችሁ። እቺ ባለጌ ባህሏን አበላሸች ምናምን ብለው እናንተም እንድታብሩ ያደርጋሉ። ግን እውነት ብትነግሯቸው ስለ ባህላቸው ተጸጽተው ወይ ደግሞ ተጨንቀው አይደለም። ለምን ሴት አወራችሁ? Period. That's it። ችግሩ እሱ ነው ማለት ነው። የኢትዮጵያ ሕዝብ ደግሞ ችግሩ ሴክስ፣ ኢትዮጵያ ሕዝብ ችግሩ ሴክስ ነው አላልኩም እኔ። እሱማ ችግር የለበትም፣ እያደረገው ነው። የህዝብ ብዛቱን ተመልከቱ በደንብ። እኔ እሱ ችግር ነው አላልኩም። በየቤቱ ያለውን ችግር ግን በዛን ጊዜ ላይ ጥያቄ ካላችሁ ላኩ አልኩኝ። ጥያቄውን ላኩ። Live ላይም መጡ። Pin እያደረግኩኝ ህዝብ የጠየቀውን ጥያቄ ነው ያቀረብኩት። Kill the messenger የሚባል ነገር አለ። እንደዛም ሊሆን ይችላል። ምን እኔ ኃላፊነት ወስጄ ራሴን ለመሰደብም ለመኮነንም ወስጄ ነው ያንን ነገር ጥያቄውን ስጠይቅ የጠየኩት። አሁንም ደግሞ ማንም ሰው በመዶሻ አይመታኝም። ማንም ሰው ትንሽ አያደርገኝም። ማንም ሰው ተነስቶ ቢናገር ችግር የለውም። በእኔ መንገድ የእናንተንም ሀሳብ እቀበላለሁ፣ የሌላ ሰውንም ሀሳብ እቀበላለሁ፣ የሁሉንም ሀሳብ እቀበላለሁ። ግን መንገዴን አልስትም። ማድረግ ያለብኝን ነገር ከማድረግ ወደኋላ አልልም። ምክንያቱም የአንድ ሰው opinion፣ የአንድ ሰው ተናገሩና እኔ ኑሮዬን ወይ አኗኗሬን አኳኋኔን እቀይራለሁ ማለት አይደለም። Affect አያደርገኝም በምንም አይነት ሁኔታ። ኧረ እናቱ አያችሁ፣ እኔ እኮ የምትሳደቡትም ማለት ነው። መቼ ነው ስድብ የኢትዮጵያ ባህል የሆነው? እስቲ ይሄን መልሱልኝ። መቼ ነው ኢትዮጵያ ተሳዳቢ ነን እንደኛ? ሰው አክባሪ ባህል ሲባል ራሱ ጭንቅላታችሁ ላይ የሚመጣው ነገር ምንድን ነው? ባህል ራሱ በእያንዳንዱ ጭንቅላት የተለያየ ነገር ነው። ለእኔ ባህል ኢትዮጵያዊነቴ፣ ሰው ማክበሬ ወይ ደግሞ ውበቴም ሊሆን ይችላል። ለየት ያለ ውበት አለን ኢትዮጵያውያኖች፣ በጣም ቆንጆ ነን። ወይ ደግሞ ባህል ሲባል የቡናችን ceremony ሊሆን ይችላል። ለትልልቅ ሰዎች፣ ትልልቅ ሰዎች ሲናገሩን መልስ አንሰጥም። ቢቆጡን ቢሰድቡን ትልልቆች ስለሆኑ በእድሜያቸው ስለሚበልጡን አክብረን ጸጥ እንላቸዋለን። ባህል ይሄ ለእኔ ሳስበው እሱ ሊሆን ይችላል። ለእናንተ ደግሞ የተለያየ ነገር ሊሆን ይችላል።
የተለያየ ነው ባህል በየሰው ጭንቅላት፣ ለኔ ማለት ነው። ምክንያቱም አንድ ሰው ከሀገር ያልወጣና ከሀገር ወጥቶ travel ያደረገ ሰው የተለያየ አስተሳሰብ ነው ያለው። Expose ከሆንክ ለሆነ ነገር፣ open የምታይ ከሆነ ሀሳብህም ሁኔታውም ከእድገቱ ጋር ይቀየራል፣ ከቴክኖሎጂ ጋር ይቀየራል። ከአንድ ሀገር ያልወጣ ሰው ግን አካባቢውን ሆኖ ነው የሚኖረው። ስለዚህ እኔም አልፈርድበትም። የ understanding ጉዳይ ሊሆን ይችላል። አንዳንድ ሰው መጥቶ ሲሳደብ፣ አንዳንድ ግን በስድብ ማንም ሰው ሊለወጥ አይችልም። ማንም ሰው ተሳዳቢ ሊለውጠኝ ወይ አንድን ሰው ሊለውጥ አይችልም። አንድን ሰው ካልተስማማችሁ ደስ የሚል በሚል ቋንቋ ራሳችሁን መግለጽ፣ ይሄ ነገር እኮ እንደዚህ ቢሆን ይሻላል እንጂ እንደዚህ ይደብራል፣ ወይ ደግሞ እንደዚህ እንደዚህ ብሎ መገላለጽ። በስድብ ማንም ማንንም አይቀይርም። ራሱን ነው ዝቅ የሚያደርገው ተሳዳቢ። እናንተ አሁን እንደዚህ እየመጣችሁ ስትሳደቡ አንዳንድ ነገሮች አነባለሁ፣ ድጋሚ ማንበብ ስላልፈለግኩ ነው። ያ ባህላችን ነው። እስቲ ራስህን ጠይቅ። ከመቼ ወዲህ ነው ቆይ ተሳዳቢነት ከኮምፒውተር በኋላ ተደብቆ መሳደብ የኢትዮጵያ ባህል የሆነው? እኔ ኢትዮጵያዊ ነኝ፣ ዘራፍ፣ ጀግና፣ እንዲህ ነኝ የምትሉ ሁላ ማለት ነው የምትገልጹት ቋንቋ መሳደብ ነው፣ ስድብ። እኔ አሁን እናንተ እየተሳደባችሁ ባህልሽን ጠብቂ ስትሉኝ እኔ እናንተን ሰማለሁ? ሁሉም እኮ የራሱን መንገድ ሲያከብር ነው የሚከባበረው። የኔን ሀሳብ አንተ ስታከብር፣ የአንተን ሀሳብ እኔ ሳከብር፣ ሁሉም ደስ ይላል። ዓለም ሰላም ትሆናለች። አፈር ብይ። ደስ ይላል። በስድብ ነው የምትመልሱት። ደህና ነገር እንኳን አትናገሩም። እኔ የሚያሳዝነኝ ደግሞ በጣም የሚያሳዝነኝ ሴቶቻችን፣ አንድ ሴት ለእናንተ ስትቆም ማለት ነው፣ ወይ ደግሞ ሴት እስከሆንኩ ድረስ ለሴት ቋሚ ነኝ ሁልጊዜ። ሴት ሆናችሁ እንዴት እንደ ሴት አታወራም ወይ ደግሞ ሴት አይደለሽ እንዴ ብለው ሄደው የሚያሽቃብጡት ወይ የሚሳደቡት comment የሚያደርጉት ይገርመኛል። ሴት አይደሉ እንዴ? ሴት ለሴት ነው እንጂ መቆም ያለባት። ምንም ይሁን ምን ከጎንሽ ሆኜ የምቆመው ለሴት፣ ከጎኗ ሆኜ የምቆመው ለሴት ነው። የኢትዮጵያዊ ባህላችን አይደለም እንዴ? እኮ ባህል ምን እንደሆነ ንገሩኛ። One question do you have what? ፈጠነ ቆንጆ ልጅ ነሽ፣ አይዞሽ ጌታ። Thank you, thank you። በእናትሽ ስንት ሀሳብ አለብን እንዴ! እኔ እኮ አድርጉ ሴክስ ማድረግ አለባችሁ አይደለም። እኔ እንግዲህ እኔ ጋበዝኳት አንዳንድ ነገር መማር የምትፈልጉት ነገር ካለ ጠይቁ፣ ትማራላችሁ አልኩኝ። እራሳችሁ እና ማለት ይቅርታ፣ ዩቱብ እና ኢንስታግራም የተለያየ audience ነው ያለው። ፌስቡክ እና ኢንስታግራም የተለያየ audience ነው ያለው። So የኔ follower ኦች ኢንስታግራም ዋዚ ወርልድ ብላችሁ ከገባችሁ the same name ነው ታገኙታላችሁ። ጥያቄዎቹን አቀረቡ። እነዚህ ሰዎች የፈለጉትን ነው የጠየቁት። Pin ተደርጓል። ቪዲዮ ላይ ስለማታዩት ነው ጥያቄዎቹን፣ 'cause download ስታደርጉት ይጠፋል። ጠየቅኩኝ። ህዝብ የፈለገውን ነገር ጋዜጠኛ ከጠየቀ፣ እኔ ጋዜጠኛ ነኝ ራሴን እያልኩ አይደለም፣ ግን አስተላላፊ ወይ መልእክተኛው ከጠየቀ ህዝቡ ነው አይደለም ባለጌ ከተባለ ህዝቡ ነው ባለጌ መባል ያለበት። ማወቅ የፈለገ ሰው አውቆ መጠየቅ ምን ችግር አለው? የማይገባኝ ሁሌ እኮ በራችን ክፍት ነው ለመማማር። አቦ እናቴ በዚህ መንገድ ትክክል ትሆኛለሽ፣ ነገር ግን ሁሉም ተነስቶ እዚህ አስተማሪ የሚሆን፣ እኔ አስተማሪ ልሆን አይደለም። ይኸውላችሁ አንድ ነገር፣ ሁልጊዜ አንድ ነገር ሲደረግ በንግግሬ የሚያምን ሰው አለ፣ የማያምን ሰው አለ። የሚፈልገው ይከተላል፣ የማይፈልገው አይከተልም። እዚህ ቁጭ ብዬ አዋቂ ነኝ እያልኩ አይደለም፣ ግን የሚያውቅ ሰው ጋበዝኩኝ። በ experience አንድ ሰው እኮ የግዴታ ዩኒቨርሲቲ መሄድ የለበትም። Life ህይወት ራሱ ያስተምረዋል። የግዴታ ዲግሪ መጫን የለበትም፣ ወይ ደግሞ ባንኩ ወይ ደግሞ ሀብታም መሆን የለበትም። ባንክ አካውንቱ ትልቅ መሆን የለበትም። የሰው ልጅ በዛ የምታከብሩ ከሆናችሁ በጣም የተሳሳተ ነገር ነው።
መማር ጥሩ ነው። Yes፣ ትምህርት ጥሩ ነው። ግን አንዳንዴ የከተማው አዋቂ የሚባሉ ትልልቆች ሰዎች የሉም? Even ኢትዮጵያ ውስጥ የሚሰሙት፣ ሁሉም የሚያከብረው፣ የሚሰማው በጣም wise የሆነ ሰው በእድሜም እንደዚህ አይነት በ life ሊመጣ ይችላል። Wise ልትሆን ልታቅ ትችላለህ። ያ ሰው መጥቶ ቢያስረዳ ምን ችግር አለው? ከአንድ ሰው ከ opinion ከሌላ ሰው ስታወራ ራሱ ትማማራለህ። ሁልጊዜ በራችን ለትምህርት ክፍት መሆን አለበት። የጠየቅሽውን ራስሽ መልሺ። ለእሷ የጠየቅሽውን ራስሽ መልሺ። እኔማ ስለማላውቀው የሚያውቅ ሰው ጠይቄ ተማርኩኝ። ለምን ሚኪ ሰብለምር ማዳመጥ ጥሩ ነው። Yeah፣ ትክክል ነው። ማዳመጥም ጥሩ ነው። Anyways, ለ live I love you too, guys። የምትወዱኝ ወዳችኋለሁ፣ የማትወዱኝም ወዳችኋለሁ። It's okay። Misunderstanding እኮ ይመጣል። ብዙ ጊዜ ሴት ልጅ አንድ ነገር ስታረግ በቃ like እሷን ዝቅ ማድረግ ወይ ደግሞ ሊያድግ ያለን ሰው ወደ ታች ማድረግ፣ support ማድረግ ምናምን የኛ አይደለም ባህል የምትሉ ከሆነ እንደውም this is supporting each other። ምን የት አለ? Even እንኳን በቢዝነስ እኔ አንድ የኢትዮጵያ business partner አንድ ላይ ሆኖ ያደገ ተስማምቶ የኖሩ አላውቅም። ሁሌ ሚስጥር ስለሚደባበቁ ይበተናሉ። አይደለም በትዳር ላይ፣ በቢዝነስ ላይ business partner ሆነ ሚስጥር ነው። በቃ everything ኣችን ኢትዮጵያዊ ሚስጥረኛ ነን። ሚስጥር ሚስጥር፣ ሁሉ ነገር ተደብቆ ተደብቆ ተደብቆ፣ ሴክስም ምንም ተደብቆ፣ ትዳር ሰርግ ላይ ብቻ በቃ ሰርግ ወለደ ምናምን ሲባል የሆነ የሚኮራበትን ነገር ብቻ ነው የሚያሳየው። ሁሉም ነገር ብንነጋገርበት ምን ችግር አለው? የእኔ ሀሳብ ነው። እኔ ማድረግ የፈለግኩትን ነገር ማድረግ እችላለሁ። የኔን ሀሳብ ሰው ሲያከብር ደግሞ ተከባብሮ ይኖራል። ሁላችንም ተከባብረን እንኖራለን ማለት ነው። እንዴ የምትጠሉኝ ከሆነ እዚህ ምን ትሰራላችሁ ታዲያ? በየቤታችን ስንት ጉድ የሚኖር ያ ራሳችን። አዎ ትክክል። በየቤታቸው ስንት ጉድ አለ፣ ራሳቸውን እንደ ጨዋ የሚያዩት። Yes, yeah፣ ሁሉም የራሱ ገበና አለው። ሁሉም የራሱ የሚደብቀው ነገር አለ። So ይሄንን ሲሰማ ወይ ይናደዳል፣ ወይ react ያደርጋል፣ ወይ ግልጽ። Thank you, I love you too SB። እውነትሽን ነው። Thank you ቤቲ፣ ወድሻለሁ እኔም። So anyways ግልጽ እንሁን ነው point ኡ። ግልጽ እንሁን፣ አንደባበቅ፣ አንወሻሽ። Even ልጆቻችን ስናሳድግ ሰው ሲደውል በውሸት ነው የምናሳድገው ልጆቻችንን። እነዚህ everything ብዙ መቀየር ያለባቸው ነገሮች አሉ። ከሀገር ቤት የ20 የ30 ዓመት በፊት የወጡ ሰዎች እዚህ ዲያስፖራዎች ጭንቅላታቸውም still ስለ ኢትዮጵያ the same thing ነው የሚመስላቸው። ነገሮች እየተለወጡ እያደጉ ነው የሚሄዱት። ከቴክኖሎጂ ጋር አብረን እንደግ፣ እንለወጥ፣ ብንነጋገርበት ምን ችግር አለው? Next topic ደግሞ ሴክስ የሚያመጣቸውን ወይ like transmitted disease ሊሆን ይችላል፣ በ like head ስትሰጡ or something የሚመጣው ሊሆን ይችላል። ምን ችግር አለው ብንማማርበት? እንደዚህ አይነት ነገሮች ለራሳችን ይጠቅመናል ወይ ከአንድ ሰው እንማርበታለን እንጂ ምን አለው? ወንድ ልጅ ስላልሆነ ነው እዚህ ጋር የተቀመጠው። ሴት ብትሆን ሴት ስለሆነች ነው እንጂ ወንድ ቢሆን ይሄኔ ለሴት ቆመ ጀግና yes ይባል ነበረ። ግን ሴት መሆኔ ነው። ከዋዚ ለምን ወጣ? ከዚህ ሴት ልጅ ለምን ወጣ? Because ሴት መሆን ያለባት ሁኔታዋ የተለየ ይመስለኛል። I think ባህላችን ነው እየተባለ እየተደበቀ የእኛን መብት restrict ለማድረግ ይመስለኛል። እኛ መብት የለንም። እጀረዛ በጥፊ ጧ ነው የምትደረግ ኢትዮጵያ ውስጥ። አሁን አፍ ለአፍ ልካፈት ብትይ ከወንድ ጋር ወይ መልስ ልስጥ ብትይ ጧ ነው የምትደረጊው። 'Cause ሴት ልጅ እኛ መብቱ የለንም፣ ምንም የማድረግ መብት የለንም። እግዚአብሔር ይመስገን በአሜሪካ ያው ሁሉም ተነስቶ ዘራፍ ማለት ይችላል። ሁሉም የሴት መብት ይከበራል። ቅድሚያ ለሴቶች ነው። አንድ ሴት፣ እናንተ ሴቶች እንደውም ከኔ ጎን መቆም ነው ያለባችሁ። የእውነት ነው። ብሳሳት በስነ ስርዓት ነግራችሁ ዋዚ I think የኢትዮጵያ ሕዝብ እንዲህ ቀጥታ ገና ነው፣ አልደረሰም። ቀስ እያልን ሌላ ነገሮችን ችግር ያለበትን እንቅረፍና ከዛ ወደ ሴክሱ እና ወደ ሌላ ላለው ችግር መነጋገር እንችላለን። ዋዚ እችን ረገብ አድርገን መጀመሪያ ትንሽ እናረጋጋት ማለት እኮ ይቻላል።
መሳደብ ብቻ አይደለም። በቀን ሶስቴ በልቶ ማደር ላቃተው ህዝብ ስለ ሴክስ ማውራት ግን በቀን ሶስቴ በልቶ ግን በቀን በሌሊትም ሶስቴ ሊያደርግ እኮ ይችላል። ይሄ እኮ ዝም ብሎ መዋለድም እኮ control ያደርጋል። ስለ ሴክስ ማውራቱ እኮ አርጉ ሴክስ፣ አርጉ ሴክስ ቆንጆ ነው እያልኩ አይደለም ያለሁት። ስለ ሴክስ ማውራት እኮ ብዙ ነገር ይጠቅማል እንዴ። Population control፣ how about መዋለድ፣ አስራ ምናምን ሚሊዮን የገባነውን ህዝብ ብዙ እንዳይዋለድ። ይሄ ሁሉ የሚሳደበው ህዝብ ይሄኔ እኮ አንድ ቤት ውስጥ 16 ህፃን ያለበት ያደገ ነው። የዛኔ culture የት ሄደ ታዲያ? ሁሉም ይበላል፣ ይጠጣል፣ ያገሳል በሴክስ ማለት ነው። ግን መወራቱ ላይ ግን አይሆንም፣ ማውራት የለብንም። No, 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 no፣ ተሳስተሻል። እኔ ምንም ይጠበስ አላልኩም፣ ግን ብንነጋገርበት ችግር የለውም ባይ ነኝ። Yeah, you don't even know how to talk properly. ልክ ልትሆን ትችላለህ። አነጋገሬ ትክክል አይደለም፣ እሺ ይሁን። ግን አንዳንድ ሰው ማለት ነው አነጋገሩ ያምርና መልእክት አሰጣጡ ያምርና ያወቀ ይመስለዋል። ማሳመን እናንተን ስለሚችል አነጋገሩ አማርኛው ቆንጆ ስለሆነ። ሚኪዬ እየደወልክልኝ ነው ያለኸው። Don't call me please። መሀል ላይ እየሰራው ነው አይደል እንዴ? So anyways, አነጋገሩ አንድ ሰው ስላማረ አወቀ ማለት አይደለም፣ አዋቂ ነው ማለት አይደለም። አነጋገሩ ያምራል፣ ሰውን ማሳመን ይችላል ማለት ነው። ግን ያ ሰው ባወራ ቁጥር ካመንከው ግን ገደል ነው የምትገባው። እሺ አነጋገሬ አላማረም፣ ግን እውነታውን እነግርሃለሁ እኔ። Yeah, let's stand together ሁላችንም ሴቶች። የኢትዮጵያ ሕዝብ ስለ ሴክስ ማውራት ሳይሆን ከችግር ድህነት እንዴት መውጣት እንዳለበት፣ yeah፣ እናንተም አንዳችሁ ተነስታችሁ ከችግር ከድህነት እንዴት መውጣት እንዳለበት ማስተማር ትችላላችሁ። ይሄ እኮ አንድ topic ነው። ዋዚ ወርልድ ማለት ስለ ሴክስ ብቻ የሚያወራት page አይደለም። That's not it. ዋዚ ወርልድ ስለ ሌላም ነገር አምጥቼ ላወራበት እችላለሁ። ሌላ ሰውም interview አድርጌ ወይ ደግሞ ጠይቄያቸው መማር የምትፈልጉትን ነገር ልትማሩ ትችላላችሁ። That was just እንግዳዬን የጋበዝኩበት page ነው። ቀን ነበረ፣ ተወራ። ችግሩን ያልገባኝ ችግሩን አፍ ወሬ ብቻ ሆ በግድ። Anyways, የኔ ቆንጆ፣ you right, keep it up. Thank you በእናታችሁ። You're so beautiful. Thank you, thank you. አመሰግናለሁ guys. Girl, let's stand together. ሳር ጋጡ ሲል ነበር ወንዱን። በርቺ። Thank you, thank you. አመሰግናለሁ በጣም የምትከተሉኝ የምትወዱኝ፣ of course አመሰግናለሁ። Thank you so much. አንድ ላይ ሁላችንም ሴቶች አንድ ላይ መቆም ነው ያለብን ለመብታችን። ማውራት ካለብን፣ ማውራት ከፈለግን ማውራት እንችላለን። የፈለግነውን topic አንስተን መነጋገር እንችላለን፣ መማማር እንችላለን። አንዳንድ ወንዶች ደስ አይላቸውም። ምክንያቱም እነሱ ብቻ ናቸው እንዲያደርጉ የሚፈልጉት፣ እነሱ ብቻ ናቸው መሪ፣ እነሱ ብቻ ናቸው። Of course ወንዱ ሀገር ይመራል። እኛ ዝም ብለን በቃ ቤታችን ውስጥ እየቀቀልን ምናምን እንድናበላቸው የሚፈልጉ የድሮ ድሮ mentality ያላቸው ወንዶች አሉ። So እኛ ሁላችንም ሴቶች አንድ ላይ የማንቆም ከሆነ፣ አንድ ላይ support የማንደራረግ ከሆነ ምንም በቃ ተበትነን ነው የምንቀረው ማለት ነው። ስለዚህ ሁላችሁም ሴቶች መናገር የምትፈልጉትን መብት አላችሁ፣ መናገር ትችላላችሁ። መናገር ማውራት የምትፈልጉትን ነገር ትችላላችሁ። Any topic ማውራት ይቻላል። ምንም ችግር የለውም። ይሄ በባህል እየተደበቀ እንዲያታርጊ እንዲያታርጊ መብታችንን ለመቆጣጠር ነው እንጂ ለሌላ ነገር አይደለም። ሴክስና ባህላችን ምንም አይገናኝም። ቢገናኝማ ስንት ሚሊዮን ባልገባን ነበረ። ይሄ እኮ ባህላችን አይደለም ኧረ ተው ምናምን እየተባለ ይቀር ነበረ። ማሊ፣ I love you too.
ህዝብ መቼም ችግር አይወጣም። ጉራ፣ yes፣ እኛ በጉራ ዲግሪ ያለን፣ of course የተመረቅነን። ሰውን ዝቅ በማድረግ፣ አንዳንድ ሰዎች ሰውን ዝቅ ሲያደርጉ ራሳቸው ከፍ ያሉ ይመስላቸዋል፣ ግን አይደለም። እኔ ዘላለም ሰው ዝቅ ቢያደርገኝ መስመሬን አያስተኝም። በእግዚአብሔር ዘንድ ከፍ ያልኩ ሰው ነኝ። ሁልጊዜ ሰው ዝቅ ሲያደርገኝ እኔ ከፍ እያልኩ ነው የምሄደው። ሰው ሲሰድበኝ እኔ ከፍ እያልኩ ነው የምሄደው። እየተባረኩኝ ነው የምሄደው። Blessing comes። Negative ሲመጣ ጆሮም የለኝ ለእንደዚህ አይነት ነገር። So አትሳደቡ ነው point ኡ። የሚገባቸውን ባለማወቅ ተጎድቶ፣ yeah፣ ግልጽነት ስለሌለ ብዙ ሰው ባለማወቅ ማወቅ የሚገባቸውን ነገር ተጎድቷል። ትክክል። ግልጽነት የለም በምንም አይነት። እርስ በርስ ቤተሰብ ውስጥ የሚደባበቀው ነገር አለ። ትዳር ማለት እኮ፣ የትዳር ጓደኛ ማለት everything፣ ሁሉን ነገር ተነጋግራችሁ መኖር ያለባችሁ ሰው ነው። It's like honesty በሁሉም ነገር ማለት ነው። እኔ አልጋ ላይ ካልተመቸኝ ባሌን ምን ችግር አለው እንደዚህ እንደዚህ አልተመቸኝም ብል ይቀይርልኝ ይሆናል አይደል? ግን አፍረዋለሁ። ኧረ ደግሞ ይናገርብኛል፣ ኧረ ያወራብኛል፣ ኧረ እየተባለ ባሌም ሌላ ቦታ ይሄዳል፣ divorce፣ ትዳር ይበተናል ማለት ነው። እኔ ስለዚህ well የተጠየቅኩትን ነው፣ ጠይቂ የተባልኩትን ጥያቄ ጠይቄያለሁ። አሁንም ምንም አላፍርበትም። ጠይቄ የተባልኩትን ጥያቄ ጠይቄ፣ እናንተ audience ኡ ሊለይ ይችላል። እናንተ የዛኔ አልነበራችሁ ይሆናል። ኢንስታግራም ላይ ጠይቄ ያለኝን ሰው ጠይቄ መልስ አግኝቻለሁ። የምልሽ አዳሜ ሙቅ ጨምሯል። ጎበዝ በርቺ። ያሰውና Wazi, you are so beautiful. Please tell me the reason of background. Huh? I'm ኢትዮጵያዊ ነኝ። I'm Ethiopian. ኤርትራዊ እና ኢትዮጵያዊ ነኝ። አባቴ ኤርትራዊ ነው፣ እናቴ ኢትዮጵያዊ። So አትስሚያቸው። Thank you የኔ ቆንጆ፣ በጣም አመሰግናለሁ support ላደረጋችሁኝ እህቶቼ። ብዙ message ልካችሁልኛል፣ በኢንስታግራም DM አድርጋችሁልኛል። በጣም ደስ የሚሉ positive message ኦች፣ መልእክቶች ልካችሁልኛል። በጣም በጣም አመሰግናለሁ። ለምትደግፉኝ በጣም አመሰግናለሁ። እኔ እዚህ ማንንም ሰው offend ላረግ ወይ ደግሞ culture ኣችንን ለማበላሸት ወይ መጥፎ ነገር ተናግሬ ላስከፋችሁ አይደለም፣ ግን መነጋገር ስላለብን ነው። አንዳንድ የተደበቁ ነገሮች አሉ በኢትዮጵያ። ብዙ ነገራችን actually ድብቅ ነው፣ ግን ብናወራበት ችግር የለውም። ብዙ topic ኦች አሉ። Yeah፣ እኔ እያንዳንዱን የኢትዮጵያ ሕዝብ እንዴት ከድህነት መውጣት እንዳለበት ላስተምረው አልችልም። እያንዳንዱን የኢትዮጵያ ሕዝብ እንዴት ትዳሩን መጠበቅ እንዳለበት ላስተምረው አልችልም። እኔም ራሱ ተማሪ ነኝ። እኔ እየጠየቅኩ ነው። እኔ everyday ተማሪ ነኝ። አወቅኩኝ ብዬ እዚህ ቁጭ አላልኩም። ላስተምር አይደለም ያልኩት። የሚያውቅ ሰው ጋብዤ ነው ያስተማርኩት። ከዛ ደግሞ ብዙዎቻችሁም ልካችሁልኝ ተምረናል፣ እንደውም note እየወሰድኩ ነበር ያለችም ልጅ አለች። ደስ ይላል እንደዛ። So I'm just saying ሴቶች እባካችሁን አንድ ላይ ሆነን መቆም አለብን። Because I remember ቤቲ፣ I think TV anchor ናት። 70% ኡ የ model company ይቀበለኛል ብላ ስትል I remember እንዴት ዘለፋ እንደደረሰባት በኢንስታግራም ፎቶዎቿ እየተለጠፈ ምናምን። ሞዴል መሆን ትችላለች ከፈለገች። Confidence ነው በቃ። Confidence አንድ ሴት ካላት የፈለገችውን ነገር መሆን ትችላለች። የፈለገችውን። So እኛ confidence ያለን ሴቶች ተነስተን አንድ ነገር ስንል ቷ አድርገው ሊጥሉን የሚነሱ ወንዶች አሉ። ደስ አይላቸውማ። እነሱ ብቻ ናቸው በቃ መታየት ያለባቸው፣ እነሱ ናቸው ማድረግ ያለባቸው አንዳንድ ነገሮችን። እኛ ሴቶች ማድረግ አንችልም፣ መብት የለንም። So ማድረግ የምትፈልጉት ነገር ካለ ሴቶች መብት አላችሁ፣ ማድረግ ትችላላችሁ። ማውራት ከፈለጋችሁ አውሩ። ማንም ሰው bill ኣችሁን አይከፍልም። ማንም take care አያደርጋችሁም። እራሳችሁ life ኣችሁ ራሳችሁ ነው take care የምታደርጉት የራሳችሁ ቤተሰብ ካልሆነ። So negative፣ ይሄ negative ወሬ የተለመደ ነው። በሀበሻ ዘንድ የተለመደ ነው። ሰው ልጅ ሲለወጥ ሲያድግ መወራት፣ መሰደብ፣ በጥፊ መመታት፣ መገፍተር፣ መገደል ልምድ ነው። ይሄኔ ቁጭ ብዬ እዚህ ስለ ዘር እንትና አንደኛ ነው፣ ይድፋው፣ ሂድና ግደለው፣ ምታው፣ ዘራፍ ያልኩ ቢሆን ስንት ተከታይ በኖረኝ ነበረ። ፍቅርን የሚያስተምር ሴክስ እኮ ጥሩ ነገር ነው። ፍቅር ነው። ፍቅር መስራት ማለት ነው።
ምን ችግር አለው? ከሚወዱት ጋር ባለትዳር ሆኖ ቢያደርጉ ምን ችግር አለው? ችግር የለውም። ግን topic ኩም አድርጉ አልነበረም። ያላችሁን ችግር መጠየቅ የምትፈልጉትን ጠይቁ ተባለ። ጠየቃችሁ፣ መለስኩ። Anyways ሴቶች እባካችሁን አንድ ላይ ንቁ። እርስ በርሳችን አንገፈታተር። ሴት ለሴት መቆም ነው ያለባት እንጂ ሴት ሴትን ስትሰድብ ደስ አይልም። ዝም ብላቸው ምድረ ወረኛ ምንሽ ሊቀንሱ።